ሰላም፣ እንዴት ናችሁ? እስቲ ስለ አጋንንት ስለሚያስወጡ፣ ስለሚያስገቡ ሳይሆን ስለሚያስወጡ አባቶች የቤተ ክርስቲያን ስርዓት ነው ወይ፣ መጽሐፍ ቅዱሳዊ ነው ወይ የሚለውን ነው አሁን ደግሞ ይዤላችሁ የመጣሁት። እነዚህ አባቶች እኔ በተለይ post አድርጋቸው አለው እና የሚቃወሙ አሉ፣ የሚደግፉ አሉ። Just በቃ 50 50ም የሆኑ ሰዎች አሉ። እና እኔ አሁን ስለነሱ ልሰብክ ሳይሆን የመጣሁት መጽሐፍ ቅዱስን አውቃችሁ እነዚህ አባቶች የሚያደርጉት ነገር ልክ ነው ወይ ወይስ ልክ አይደለም የሚለውን እንድታመዛዝኑ ነው። እነዚህ አባቶች ምናልባት ወይ አገልግሎታቸው ተሳትፏችሁ ወይ ደግሞ ቪዲዮ ላይ አይታችሁ ከሆነ የሚጠይቋቸው ጥያቄዎች ውስን ናቸው። መጽሐፍ ቅዱስ ላይ ያለውን ነው የሚጠይቁት። ለምሳሌ በማርቆስ ወንጌል ምዕራፍ 5 ላይ ሌጊዮን እና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ መገናኘታቸው ይናገራል። በዚህ ማርቆስ ወንጌል ምዕራፍ 5 ቁጥር 9 ላይ ጌታችን ኢየሱስም ይላል ስምህ ማን ነው ብሎ ጠየቀ ይላል። ምን ይላል? ስምህ ማን ነው? ማንን የጠየቀው? ሰውየውን ነው? አይደለም። ሌጊዮን። ያው ከዛስ ስሜ ሌጊዮን ነው፣ እኛ ብዙዎች ነንና። ሁለት ነገር ተናገረ እዚህ ጋር፣ ስሙንም ተናገረ፣ ብዛታቸውንም ተናገረ። ስለዚህ አሁን አባቶች ስም ማን ነው፣ ስንት ናችሁ እያሉ የሚጠይቁት ይህንን ስርዓት ይዘው ነው ማለት ነው። ምክንያቱም የዮሐንስ ወንጌል ምዕራፍ 2 ላይ ጌታችን ኢየሱስ ክርስቶስ ማንም ሊነግሩት አይችልም እርሱ ሁሉንም ያውቃልና ብሎ ተጽፏል። ዮሐንስ ወንጌል ምዕራፍ 2 ላይ so ኢየሱስ ክርስቶስ ክብር ይግባውና ለስም አጠራሩ ስርዓት ሲያበጅልን እንጂ ያ አጋንንት ስሙ ጠፍቶት ስሙን ማወቅ ተስኖት ወይም ደግሞ ያ ሰው ላይ ያለበት አጋንንት ብዛት ሳያውቅ ቀርቶ አይደለም። ሌላው ላይም አለ። በዚህ የማርቆስ ወንጌል በነገራችን ላይ ከምዕራፍ 1 እስከ ምዕራፍ 16 በተለይ ማርቆስ ወንጌል እያንዳንዱ ጌታችን ኢየሱስ ክርስቶስ አጋንንት ሲያወጣ ሲፈውስ ምናምን 16ቱ ምዕራፍ ስለ አጋንንት ተጽፏል። በነገራችን ላይ የማርቆስ ወንጌል በተለይ ማለት ነው። በዚህ በምዕራፍ 9 ቁጥር 17 ላይ እንደዚህ ይላል። ከሕዝቡ መካከል አንድ ሰው መልሶ እንዲህ አለ፣ መምህር ሆይ ልጄን ወደ አንተ አምጥቼዋለሁ፣ ዲዳ ጋኔን ይዞታልና ባገኘበትም ቦታ ይጥለዋል፣ ያንፈራግጠዋል፣ አረፋ ያስደፍቀዋል፣ ጥርሱንም ያፋጨዋል፣ ያደርቀዋል። ምን ምን ያደርገዋል ሲሉ አባቶች እንሰማለን አጋንንቱን ሲጠይቁት። ይሄ ግን አጋንንቱን እንዳይጠይቀው ጌታችን ኢየሱስ ክርስቶስ ምንድን ነው? ዲዳ ነው። አጋንንቱ ዲዳ ነው። So የተጠየቀው ማን ነው ማለት ነው? አባትየው ነው የተጠየቀው። ቁጥር 21 ላይ ይቀጥላል። ጌታችን ኢየሱስም የያዘው ከመቼ ጀምሮ ነው ብሎ ይጠይቃል። አባቶችም ይጠይቃሉ እንደዚህ፣ መቼ ነው የያዝከው ብለው ይጠይቃሉ። ይህን መሰረት አድርገው ነው የያዘው ከመቼ ጀምሮ ነው ብሎ አባቱን ጠየቀው። እርሱም ከሕፃንነቱ ጀምሮ ነው፣ ብዙ ጊዜ ሊገድለው ወደ ገደል ወደ እሳትም ወደ ውሃም ይጥለዋል ብሎ ተናገረ ማለት ነው። እንግዲህ ጌታችን ኢየሱስ ክርስቶስ አጋንንቱን አይደለም የጠየቀው። አጋንንቱ ምን ስለሆነ? ዲዳ ስለሆነ። ዲዳ ባይሆን ሌላም ቦታ ሌጊዮንን እንደጠየቀው ይጠይቀው ነበር። ግን ይሄ ዲዳ ስለሆነ ማንን ጠየቀው? አባትየውን ጠየቀው። ጋኔን የያዘውን ልጅ አባት ጠየቀው ማለት ነው። ስለዚህ መጽሐፍ ቅዱስ ላይ እያንዳንዱ ምጥን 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 ተደርጎ ተጽፎ እንጂ እንደዚህ እኮ ስላልተጻፈም ይህ ሁሉ የታለ የተጻፈ ምናምን አይደለም። ለጠቢብ አንድ ቃል በቂው ነው እንዲል መጽሐፍ እያንዳንዱ ነገር ትንሽ ትንሽ ነው የተጻፈ፣ ስርዓት ነው የተበጀው እንጂ ከአጋንንት ጋር ቃለ መጠይቅ ያደረገበት አለ፣ ዝም ብለህ ውጣ ያለበት አለ። ዝም ብለህ ውጣ ያለበት ምክንያት አለ፣ ቃለ መጠይቅ ያደረገበት ምክንያት አለ ማለት ነው። ስለዚህ እነዚህ አባቶች መተት ያደረገብሽ ማን ነው፣ ያስጠነቆለብህ ማን ነው ምናምን ብለው ጠይቅ ያውቃሉ። እኔ ቪዲዮአቸውንም አይቼ አውቃለሁ፣ በአካልም እዛ አገልግሎት ተሳትፌ አውቃለሁ። እንደዛ ብለው ሰምቼ አላውቅም። ማለት መጽሐፍ ቅዱስ የሚያነብ ሰው ምንም ነገር አዲስ አይሆንበትም። በቃ ስም ማን ነው ሲባል አይነ ጥላ ነኝ ይላል፣ የአየር አጋንንት ነኝ ይላል፣ መተት ነኝ ይላል። ምን የማይጠራው ስም አለ? ምክንያቱም ስለሆነ ማለት ነው።
ድግምት ሆነ ግባ የተባለ፣ መተት ሆነ ግባ የተባለ ሰይጣን ይጠራዋል ስሙን በኢየሱስ ክርስቶስ ስም የተያዘ ስለሆነ። ስለዚህ ከዛስ መቼ ነው ያዝከው? እንዴት ነው የምታደርገው? ምን ምን አደረግከው? እያሉ ይጠይቆታል እንጂ ሌላ ምንም አይነት ጥያቄ ጠይቀው አያውቁም። በተለይ መምህር ግርማና ቀሲስ ሄኖክ ወልደ ማርያም ይሄ ከአጋንንት ጋር የሚያደርጉትን interview ካልተመቻቸው ማለት ነው ወንጌል ላይ የሚያስተምሩትን ወንጌልና ስንክሳር ስሙ። እመቤቴን ነው የምላቸው። በተለይ የመምህር ግርማ ወንጌል፣ የቀሲስ ሄኖክ ወልደ ማርያም ደግሞ ስንክሳር የሚያቀርቧቸውን ስሙ። በጣም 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 እጅግ በጣም ነው የሚገርማቸው። እና አጋንንት ለምን ወጣ፣ አጋንንት ለምን ተጠየቀ ምናምን ይኸው እዚህ ላይ ተጽፏል። So የአጋንንት መጠየቁ ሳይሆን ያበሳጫችሁ መውጣቱ ይመስለኛል የሚያበሳጫችሁ። እና አይዟችሁ፣ አትበሳጩ።